እንዴት ሰነበታችሁ ውድ ቤተሰቦች? አዲስ ከሆናችሁ ሀሳብ ወደምንለዋወጥበት ሚዲያ ስለመጣችሁ ደስ ብሎኛል። ይህን ቻናል ስትከታተሉ በእርግጠኝነት ለሕይወታችሁ ትርፍ ይሆንላችኋል።
ህቡዕ ዓለም፣ ህቡዕ መጽሐፍትና ህቡዕ አንባቢያን። ማንበብ ረድኤት ያለው ዝንባሌ ነው። አንድ መጽሐፍ ስታነብ ነገሮችን የምትመለከትበት ቢያንስ አንድ ተጨማሪ አይን ይቸርሃል። መጽሐፍት የሰለጠኑ የሰው ልጅ ሶስተኛ አይኖች ናቸው። መጽሐፍትን ማንበብ በዕለት ተዕለት የኑሮ ሩጫ ተወጥረህ ልብ ብለህ ያላስተዋልካቸውን አጠገብህ ያሉ ዓለማትን በሮችና መስኮቶች ይከፍትልሃል። ከመጽሐፍትም ደግሞ የስለላው ዓለም እውነተኛም ምናባዊም፣ የእውነተኛውና የምናባዊ ሚስቶ የሆኑ መጽሐፍትም አሉልህ። አይን ገላጭ ናቸው። ብዙ አዳዲስ አይኖችን ከፋቾች ናቸው። የስለላው ዓለም መጽሐፍት ድብቁን ግን ሚሊዮኖች በህቡዕ የሚርመሰመሱበትን እጅግ ሰፊውን ምስጢራዊውን የስለላ ዓለም ከነ አስገራሚ ሰዎቹ፣ ከነ አስቀያሚ ስራዎቹ እና ከነ አስደማሚ መንገዶቹ ጠንቅቀህ ወይም ጠንቀቅ ብለህ እንድታውቅ አይኖችህን ይገልጡልሃል። መጽሐፍትን ማንበብ አጠገባቸው አሊያም ለብዙዎች የማይታያቸውን ታላቁን የስለላ ዓለምና ተዋናዩን እንድታይ እና ስማቸውም፣ ስራቸውም፣ ቅድስናቸውም፣ እርኩስነታቸውም፣ ገድላቸውም፣ መስዋዕትነታቸውም፣ ሁሉ ነገራቸው በወፋፍራም የብረት ዶሴዎች የተከረቸሙባቸውን ከህዝብ የተደበቁ የየሀገራቱን ጀግኖች፣ ከህዝብ የተደበቁ የየሀገራቱን ሾተላይ ጠላቶች፣ ከህዝብ የተደበቁ ምስጢራዊ የሰላም ጠባቂ ሰራዊቶችና የማያቋርጥ ስራቸውንና ተቋማታቸውን እንድትመለከት ያስችልሃል። መጽሐፍትን ማንበብ የምታውቀውን ዓለም ጓዳ ጎድጓዳ ብቻ አይደለም የሚያሳይህ። አስበኸው አልመኸው የማታውቀውን ስውር ዓለምም በየገጾቹ እያስዳሰሰ ጓዳ ጎድጓዳውን ገላልጦ ያስጎበኝሃል። እጅግ መሳጩን ግን ደግሞ እጅግ አደገኛውን የስለላ ዓለም ሳታውቅ ዓለምን አወቅኳት ብለህ ከደመደምክ፣ እውነቴን ነው የምልህ፣ ይወጣልህ ጉረኛ ነህ። ይህን ስል ከስለላው ዓለም የተቀነጨቡት የደራሲ ማሞ ውድነህ በርከት ያሉ ድንቅ የአማርኛ መጽሐፍት በመነጽሬ ላይ ዋለሉ። የኬጂቢን፣ የሞሳድን፣ የሲአይኤንና የራሳችንንም የጸጥታና ደህንነት ተቋማት ከነ ሴራዎቻቸውና ስራዎቻቸው የሚያስቃኙ ቁጥራቸው ቀላል የማይባል የአማርኛ መጽሐፍት ታወሱኝ። ከድንበር አልፎ የአፍሪካችንን የስለላ ሰዎች ትንግርት ሊነግረን የደፈረው የደራሲ ሰርቅ ዳንኤል መጽሐፍም አስታወስኩት። በስለላ ስራነቱ አይነገር እንጂ የደራሲ በዓሉ ግርማ ኦሮማይ መጽሐፍም ጥንቅቅ ያለ የጉድ ዓለም ስጦታ ነው። ብዙ መጽሐፍት ካሉን ብዙ የሾተላዮችን ዓለምን ያወቁ የነቁ አንባቢያንም አሉን ማለት ነው። ደስ ይላል። አንብብ፣ ብቻህን አይደለህም። ደራሲያኑ አሉልህ፣ ተደራሲያኑ እና ህቡዓኑ። ታላቁ የፈረንሳይ ጦር ጀግና ናፖሊዮን ቦናፓርት በአንድ ወቅት እንዲህ ብሎ እናገኘዋለን። አንድ የሀገር መሪ ከፈለገ ሰውነቴን ግረፉኝ ብሎ የመገረፍ መብት አለው። ነገር ግን በግዛቱ ስለሚፈጠሩ ነገሮች እጆቹን በአፉ ላይ ጭኖ የመገረም መብት በፍጹም በፍጹም የለውም። ናፖሊዮን ይህን ሲል የሀገር መሪ የሀገሩንና የሕዝቡን ደህንነት ሊፈታተን የሚችል ማናቸውንም ድርጊት ገና ሳይከሰት አስቀድሞ ማወቅ አለበት እያለን ነው። የሚያውቀው ግን በጥንቆላ አይደለም፣ በስለላ ነው። ስለላ መገረምን ያስቀራል። ንጉሥ ቢገረፍ የሚጎዳው ራሱ ነው። በንጉሥ መገረም ውስጥ ግን የሀገርና የሕዝብ መገረፍና ጉዳት አለ። መሪ ከፈለገ ጀርባውን ገልጦ ማስገረፍ መብቱ ነው። ሀገሩን ገልቦ የማስገረፍ መብት ግን የለውም ባይ ነው ናፖሊዮን። የሚያሳዝነው ግን በፓሪስ ሳይወሰን በቪየና፣ በፒተርስበርግ፣ በካሊኒንግራድ፣ በለንደን፣ በኪንግስበርግ እና በሌሎችም አውሮፓ ከተሞች ሁሉ ስውር የስለላ ተቋማትን አደራጅቶ የእያንዳንዳቸውን የጦር ዕቅድና እንቅስቃሴ ይቆጣጠር የነበረው ናፖሊዮን በመጨረሻ በዓይኑ ስር አውሮፓውያኑ ተመሳጥረው ወደ ጦርነት ቀለበት ጎትተው በመክተት በጋራ ተሰልፈው በዋልተሩ የጦር ግንባር ድባቅ ሲመቱት እጆቹን በአፉ ላይ ጭኖ እየተገረመም እየተራገመም ነበር የሸሸው። ዓለም እንዲህ ነች። ናፖሊዮንን ብቻ አትመልከት። የኬጂቢ ግዙፍ አቅም ሶቪየትን ከመበታተን አላዳናትም። የሲአይኤ፣ የኤፍቢአይ፣ ኤንኤስኤ እና ቁጥር ስፍር የሌላቸው እጀ ረዣዥም የአሜሪካ የስለላ ተቋማት September 11ን አላስቀሩም። ስለ September 11 ጥቃት የአሜሪካ የጸጥታ መስሪያ ቤቶች ቅድመ መረጃው እንደነበራቸው፣ ነገር ግን ዝንጋኤ አፍዝዞ ለእልቂት እንዳበቃቸው የሚናገሩና የሚደብኑ መጽሐፍትና ደራሲያኖቻቸው አሉ። አጠገብህ ያለው የማታየው ግን የሚያየህ፣ እየተያየህ የምትለያየው ህቡዕ የስለላው ዓለም የሚታዩ የሚዳሰሱ መሪዎችን ግርምት ለማጥፋት 24 ሰዓት ይሰራል። ህቡዑ የስለላው ዓለም የሚታዩ የሚዳሰሱ መሪዎችን ግርምት ለማጥፋት 24 ሰዓት ይሰራል። ይህችን የ surprise ዓለም በቁጥጥራቸው ስር ለመዋል። ረቂቁ የስለላው ዓለም የብዙ ጉዶችና ተአምራቶች ዓለም ነው። ዲሞክራሲ አይሞርደው፣ ድንበር አይገደው፣ ስልጣን አያግደው መንፈስ ነው። በቀጫጭን ስንጥቆች ውስጥ የሚነፍስ የስም የለሾች የሾተላዮች ዓለም። ለማንኛውም ያላነበብነውን እናንብብ። የምናውቀውን ለማስፋት ብቻ ሳይሆን የማናውቀውንም ለማወቅ እናንብብ። ያላየነውን ለማየት እናንብብ። ለምንኖርባት ዓለምና በዙሪያችን ስለሚከናወኑ ነገሮች በቂ ግንዛቤ እንዲኖረንና እስኪኖረን እናንብብ። ማንበብ ጸጋ ነው። መጽሐፍትን ማንበብ ጸጋ ነው። አበቃው።
ውድ ቤተሰቦች፣ ከመለያየታችን በፊት subscribe፣ like፣ comment እና share ማድረጋችሁን እንዳትረሱ። ስለነበረን ቆይታ አመስግኜ በቀጣይ እስከምንገናኝ ራሳችሁን ጠብቁ። ቻው።